ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም በጣም ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን በትንሽና በሚያምር መንደር ውስጥ የምትኖር ቫዮሌት የምትባል ረጅም ፀጉር ያላት ደግ ልጅ ነበረች። ቫዮሌት እንደ ሌሎች ልጆች ጊዜዋን በጨዋታ አታባክንም። ይልቁንም በአካባቢዋ እየተዘዋወረች ወፎች ሲጀምሩ ማዳመጥና፣ ወፎች ሲጀምሩ ሳይሆን ሲዘምሩ ነው። በአካባቢዋ እየተዘዋወረች ወፎች ሲዘምሩ ማዳመጥና ስለ አበቦች፣ ስለ እንስሳት በመመራመር ጊዜዋን ታሳልፋለች። ታዲያ አንድ ቀን ቫዮሌት በመንደሯ ውስጥ እየተራመደች ሳለች አንዲት የድረሱልኝ ጥሪ የምታሰማ ወፍ ወድቃ ተመለከተች። ቫዮሌትም ወደ ወፏ ቀረበችና "ኦ የኔ ውድ፣ ምን ሆነሽ ነው?" ብላ ጠየቀቻት። ወፏ የሆነችውን ለመናገር በሚመስል መልኩ ጩኸቷን አሰማች። ቫዮሌትም ወፏን ስትመለከታት እግሯን በገመድ ታስራለች። በዚያ ምክንያት መብረር እንዳልቻለች ግልጽ ነው። ቫዮሌት በጥንቃቄ ገመዱን እየፈታችላት አይዞሽ አይዞሽ በማለት እንድትረጋጋ አደረገቻት። ግን ከየት ነው የመጣሽው የኔ ፍቅር? መጥፋት ትፈልጊያለሽ ብዬ አላስብም። ወደ ቤትሽ ልመልስሽ ብላ ጠየቀቻት። ወፏ አይኗን ብልጭ ብልጭ እያረገች ዝምታዋን ቀጠለች። ቫዮሌትም ወፏን ይዛ ወደ ቤተሰቧ ልትመልሳት መንገድ ጀመረች። የወፏ ቤተሰቦች ያሉበት ትልቅ ዛፍ ጋር ስትደርስ ወፎች የጠፋችባቸው ቤተሰባቸውን በቫዮሌት እጅ ላይ ሲመለከቱ የደስታ ድምፅ ማሰማት ጀመሩ። ከአዋፋቱ አንዱ ሮቢን የተባለው ጥበበኛ ወፍ ወደ ቫዮሌት ወረደና የጠፋች ቤተሰባችንን ስለመለስሽልን እናመሰግንሻለን። ይቺን ትንሽ ወፍ ብዙ ቀን ስንፈልጋት ነበር፣ ነገር ግን ልናገኛት አልቻልንም። አንቺ መልካም ሴት ስለሆንሽ አመጣሽልን፣ በጣም እናመሰግንሻለን። ነገር ግን አንድ ጥያቄ አለኝ። እንዴት እዚህ እንደምትኖር አወቅሽ ብሎ ጠየቃት። ቫዮሌትም እኔ ጊዜን የማሳልፈው መንደሬ ውስጥ ያሉትን አትክልቶችን፣ አዋፋትንና እንስሳትን በማየት ነው። ስለዚህ ቤቷን ለማወቅ አልከበደኝም ብላ መለሰችለት። ሮቢንም በአግራሞት ተመለከታት። ቫዮሊንም ትንሿን ወፍ ወደ ዛፉ እንድትወጣ አደረገቻትና ስለረዳሁሽ በጣም ደስተኛ ነኝ፣ ለወደፊቱ ከመንደርሽ ርቀሽ አትሂጂ ብላ መከረቻት። ሮቢንም እኛ በዚህ መንደር ውስጥ የምንኖር አዋፋት ሁሌም መልካምነትሽን ስናስታውስ እንኖራለን፣ በድጋሚ እናመሰግንሻለን አላት። ከዚያን ቀን ጀምሮ ቫዮሌት ከእንስሳት ጋርና ከአዋፋት ጋር እንዲሁም ከአበቦች ጋር ያላትን ግንኙነት የበለጠ አጠናከረች። ቫዮሌትም ምንም እንኳን አስማት ባይኖራትም በደግነቷና ሌሎችን የማዳመጥ ጥበብ ስላላት መልካም መስራቷን ቀጠለች ይባላል።
ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው ልጆችዬ። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።